ደህና ናችሁ? ጤና ይስጥልን። ሼፍ ዮናስን ከኢትዮ ሼፍ። ዛሬ እንደተለመደው ምግብ የስራ ቆይታ እናደርጋለን። ባለፈው እንዳደረኩላችሁ ዛሬም Grove Garden ሰው ሰራሽ ዋሻ ውስጥ የሚገኘው ዛሬ ይህ እንግዲህ በከተማው የተዘጋጀ በሰው የተዘጋጀ የሰው ሰራሽ ዋሻ ነው። እንግዲህ ውስጥ እንግዲህ ዛሬ ምግብ የስራ ቆይታ እናደርጋለን። ዛሬም አናበስልም። ሳይበስል ዛሬ ምግብ እንደሚሰራ ትመለከታላችሁ። ዛሬ ደግሞ የሞዞሬላ ሳንድዊች ያዘጋጅላችኋለሁ። በተከታታይ ማሰራችሁ ምግቦች እናንተ እንግዲህ እንደምትጠቀሙበት እየነገራችሁ ነው። በጣም እናመሰግናለን። በተለይ እንግዲህ የዩቱብ ቻናላችን subscribe ካረጋችሁ በየጊዜው የምንጭነውን ቪዲዮ ታገኛላችሁ። በተለይ የደወል ምልክቱን ጫን ካላችሁ አዲስ ቪዲዮዎች በየጊዜው እንልክላችኋለን ማለት ነው። ኢትዮ ሼፍ እናንተ ነው። ዛሬ እንግዲህ የ cucumber እና የ mozzarella cheese sandwich ያሳያችኋለሁ። ግብአቶች ላስተዋውቃችሁን ቀጥታ ወደ ስራው እንገባለን ማለት ነው። ይህን ስራ ለመስራት የሚያስፈልጋችሁ 2 ደቂቃ ብቻ ነው። ስለዚህ ወደዚህ ወደ ስራው እንግባ። Slice ዳቦ ያስፈልጋቸዋል። በስሱ የተከተፈ ሞርቶዴላ፣ የዶሮ ሞርቶዴላ፣ ባለፈው ነገርኳችሁ። ሞርቶዴላ የዶሮ አለ፣ የአሳማ አለ፣ የበሬ አለ፣ ከተለያዩ እንስሳት ተዋጽኦ ይዘጋጃል ማለት ነው። እንዲሁ ደግሞ mozzarella cheese ያስፈልጋል። ብዙ ጊዜ ለፒዛ መጠቀሙት የ cheese አይነት ነው። በስሱ የተከተፈ slice ቲማቲም እንጠቀማለን። ማዮኔዝ ያስፈልገናል። አቮካዶ እንጠቀማለን። ጨውና ቆንዶ በርበሬ፣ እንዲሁ ደግሞ balsamic የሚባል ለሰላጣ የምንጠቀመው ታሽጎ የሚሸጥ የግብአት ነው። ጨውና ቁንዶ በርበሬ አድርገን ትንሽ ዘይት አድርገን ቆንጆ የሳንድዊች አሳያችኋለሁ ማለት ነው። ወደ ስራው እንገባለን። የመጀመሪያ ስራችን የሚሆን ዳቧችን toast ማድረግ ነው። ዳቦ toast እናደርጋለን። ዳቦ toast እያደረግን እኛ በተጓዳኝ ደግሞ በስሱ cheese እቆርጣለሁ። በተመለከቱ cheese ኡን በስሱ የቆረጥኩት ነው። የምትፈልጉትን መጠን ያክል ቆርጥላችሁና ከዛ በኋላ በዚህ ከተቆረጠ በኋላ የሚበቃኝን ያክል ነው አግኝቻለሁ። ካደረግን በኋላ ይኸው ስስነቱ በዚህ ደረጃ መሆን አለበት። እንደገና እናደርጋለን። ሞርቴላ already slice የሆነ ነው። በጣም ታደርጋላችሁ። ቲማቲም አድርጋችሁ ቲማቲም ትንሽ ጨው፣ አራት ቲማቲም ያስፈልገናል። ጨው ታደርጉበታላችሁ። ካነካካችሁት በኋላ ደግሞ ትንሽ ቆንዶ በርበሬ ቲማቲም እንቀመዋለን። በዚህ መልክ ከቀመምን በኋላ ትንሽ ዘይት እናፈስበታለን ላይ። በጣም ቀላል ነው። በቃ ብዙም ያልተካበደ አሰራር ማሳያችሁ። አሁን ላላ ያለ እንትን አቮካዶ ታመጡና እንደዚህ ከትፍታላችሁ። አቮካዶን ይህን ዞር ታደርጉታላችሁ። ሲከፍቱት አቮካዶ ይወጣል። ቺን ታመጡና አቮካዶን በዚህ መልክ እናዘጋጀዋለን። ከዛ አቮካዶ እንደዚህ አድርጋችሁ በማንኪያ ከተፍ ከተፍ ማለት ነው። ብዙ እንትን አይጠበቅባችሁ መድቀቅ አድርገን ካደረጋችሁ በኋላ አቮካዶን በዚህ መልክ ከተፍ ከተፍ እናደርገዋለን። አቮካዶን እናወጣና በዚህ መልክ እንደ አቮካዶ paste ወይ ደግሞ አቮካዶ ድልህ ታዘጋጃላችሁ ማለት ነው። ከተዘጋጀ በኋላ ትንሽ ቁንዶ በርበሬ፣ ትንሽ ጨው እናደርግበታለን። አይ እንደምትመለከቱት በደንብ እየላመ ነው ያለው። እዚህ ካደረጋችሁ በኋላ በጣም ቀላል የሆነ ፈጣን ለቁርስ የሚሆን ለመክሰስ የሚሆን አሰራር ነው። ከዛ ትንሽ ማዮኔዝ እናደርጋለን። በጣም ቆንጆ ማዮኔዝ ታደርጉበት ልዩ ነው የሚሆነው። በዚህ አጋጣሚ እንግዲህ የኢትዮ ሼፍ ዩቲዩብ ቻናላችንን subscribe ማድረግ አትዘንጉ። እንዲሁም ደግሞ ምልክቱን ጫን ስትሉ በየጊዜው የምንሰራው አዲስ recipe ዎችን እንልክላችኋለን። እዛ ላይ እንግዲህ እዚህ አሰራር በደንብ ታዩታላችሁ፣ ማታግኙታላችሁ። እንግዲህ በዚህ መልክ ካዘጋጀን በኋላ እንቀባዋለን። መጀመሪያ አቮካዶ ይቀባል።
በጣም ቆንጆ ሳንዱች አሰራር ነው። ካደረጋችሁ በኋላ በጣም ቀላል ነው። ብዙም ማንም ሰው በትልቅ ሙያ የሚጠይቅ ነገር አለ። አጠቃላይ ግን ከዛ ይነጠፋል እንትኑ mozzarella cheese ኡ ካረጋችሁ በኋላ ሁለት ዳቦ በተጓዳኝ ደግሞ toast እናደርጋለን። እንዲህ ካደረጋችሁ በኋላ እናደርጋለን ቲማቲማችንን እናደርጋለን። ከላይ ደግሞ ሞzzarella እናደርግበታለን። Wow! ካሜራማኖቼ ምራቅ እየዋጡ ነውና በዚህ መልክ አዘጋጅተን አካባቢያችን እናጸዳለን። በጣም ቀላል የሆነ ለገበያ የሚሆን የሚችል የሳንዱች አሰራር ነው። ካደረግን በኋላ ዳቦን ከላይ ነከርና እንቆርጠዋለን። እንዴት እንደሚቀርብ ተመለከታላችሁ። የቲማቲም ተከታተሉ። እሺ እንግዲህ ቀጣይ ስራችን የሚሆነው እንደነገርኳችሁ ዳቦውን ከላይ መደረብ ነው። እንዲህ ካደረጋችሁ በኋላ ማዮኔዝ መቀባት ትችላላችሁ። አቮካዶ በደንብ ስላረኩበት ብዙም አያስፈልጋችሁም ከላይ ማድረግ። በዚህ መልክ እናደርጋለን። እንደዚህ እንቆርጠዋለን diagonal። ከፈለጋችሁ መሀል ለማለት ትችላላችሁ። እየቆረጥን ተመልከቱ። Layer ኡ በጣም ነው የሚያምረው። የ cheese ኡ አለ፣ ቲማቲም፣ ሞርቶላው፣ አቮካዶ በጣም የሚያምር color ያመጣል፣ የሚያምር ውበት ያመጣል። እንግዲህ ልትገለገሉበት ጋብዛችኋለሁ። በጣም ቆንጆ የሆነ ሳንዱች ነው። ከዛ እንደዚህ እቺን ምልክት ታደርጉና balsamic ኡን ላይ ፈስ ታደርጉታላችሁ። በጣም ቆንጆ ነው የሚያደርግላችሁ። በዚህ መልክ ልዩ ይሰጥላችኋል። ቸስ ያደርጋችሁበት በዚህ መልክ እንግዲህ አድርጋችሁ መጠቀም ይቻላል። Balsamic ኡን ካልፈለጋችሁ ደግሞ ከሌላችሁ ደግሞ ምንም አለማድረግ ትችላላችሁ። አቮካዶ ብቻ ደጋግማችሁ ቀብታችሁ ከላይ ከታች ቀብታችሁ መጠቀም ይቻላል ማለት ነው። የበለጠ ጣዕም ይሰጠውና recipe ያችን በ balsamic ስለሚያዘን በዛ ስለምንሰራው ነው እንጂ ያለ balsamic መስራት ትችላላችሁ ማለት ነው። የዛሬ ሳንዱቻችን ይመስላል። ይህም ምግባችንን ሁሉ ጊዜ በዩቲዩብ ቻናላችን ላይ ታገኙታላችሁ። የዩቲዩብ ቻናላችንን subscribe ማድረግ፣ የደወል ምልክቱን ጫን ማለት እንዳትዘነጉ፣ እንዲሁም ደግሞ የኢትዮ ሼፍ application በማውረድ መጠቀም ትችላላችሁ። በ website ኣችንም www.ethiochef.com ላይ ገብታችሁም የዚህ ምግብ አሰራር ከነ ሙሉ recipe ታገኙታላችሁ ማለት ነው። ለዛሬ በቃው። ሌላ ምግብ እንገናኛለን። ቻው።